አባ፣ የዚህኛው ጫማ ዋጋ ስንት ነው?
የየትኛውን? የቫንሱ ነው brother?
አንሶ እያማህ እንዴ? የምን ቫንስ ነው የምትለው? Radical ANS የሚል እያየህ እንዴ? Radical radical ነው። ANS approximate number system ነው። ምንድን ነው የምትለው?
ኧረ ወንድሜ፣ ካላወቅኩ አላውቅም ብትል አይሻልም? ምንድን ነው የምትለው?
ኧረ በል አንተ፣ ሌላ ሰው እንዳይሰማ። እንደው እናንተ ነጋዴዎች ስትባሉ እኮ ግርም ነው የምትሉኝ። እንደው ምን አለ ከንግዱ ጎን ለጎን ትምህርቱን አብራችሁ ብታስኬዱት። አሁን እሱን ተወና ዋጋው ስንት ነው?
ዋጋው ኪስ አይጎዳም፣ 2500 ብር ብቻ።
እሺ፣ አንድ እግሩስ?
አይቀንስም፣ 2500 ነው።
ለምንድን ነው የማይቀንሰው እንዴ? ከሁለት ነገር ላይ አንድ ነገር ለመቀነስ ማካፈል ግድ ይላል በ mathematics ህግ።
ሰውዬ ምንድን ነው maths አስተማሪ ነህ እንዴ? አቦ ዞር በል፣ ስራ አትያዝ፣ በቃ አይቀንስም አልኩህ።
ተው ተው፣ እኔ አልጨቃጨቅም። እሺ ስንት ነበር ያልከው ዋጋው?
2500 ብር አልኩ፣ ከዛ በታች አይሸጥም።
እሺ 2500 radical ውስጥ ይገባል። ከ radical ሲወጣ 50 ብር ነው ይወጣል። 50 ብር ነው ዋጋው።
አንተ ሙድ እያያዝክ ነው እንዴ? ማገዛ ከሆነ ለምን አትሄድም?
ምንድን ነው የምትለኝ? Radical ውስጥ ይገባል። ከ radical ሲወጣ 50 ብር ነው ይወጣል።
አብረህ ግባ radical ኡ ሲሉ ጣበና ዞር በል ከዚህ።
ይደረዛ አንተ ጂኦሜትሪ ፊት ምን ይመስላል? በእናታችሁ ቀቅለ ብለው። እሺ የአልበርት አይንስታይን አጽም እሾህ ሆኖ ይወጋ።
እሺ ሰላም ነው። አቤ ደላላው ማለት አንተ ነህ?
አዎ እኔ ነኝ። ምን ልርዳ? የማላሻሽጠው ዕቃ የማላገናኘው ነገር የለም። ምን ሰራተኛ ፈልገህ ነው ወይስ ዕቃ ለመሸጥ? ቤት ነው መኪና? ስራም ከፈለክ አስይዝሃለሁ። በ social ነው በ natural? መሬትም ከሆነ እናሻሽጣለን። ስንት ሄክታር ነው?
ኧረ ተረጋጋ። ምንድን ነው እንዲህ ምላስን አይዳለጠህም እንዴ?
Okay ምላስ ነው የፈለግከው? አለ። የምን ይሁንልህ? የበግ፣ የፍየል፣ የከብት፣ የላም፣ የግመል፣ የአህያ።
የአህያ?
ኦ የአህያ እንኳን ጨርሰናል። ወይ የግመል ሞክር።
የኔ ወንድም ለምን እኔን አትጠይቀኝም የመጣሁበትን? ወይስ ጠብ ነው የምትፈልገው?
Okay ጠብ በጅምላ ነው በችርቻሮ? ከወንድ ጋር ከሴት ጋር? ጥርስ በነቀለ ወይስ አይን በወጣ? ጸጉር በነጨ ወይስ ግንባር በላጨ? ሁሉም አለ። ምን ይመችሃል?
ፈጣሪ ሆይ ትዕግስቱን ስጠኝ።
ችግር የለውም። ትዕግስት ምን እሰጥሃለሁ? የኢዮብ ይሻላል የዮሴፍ? ዘላቂ ወይስ አልዘላቂ?
እርፍ። እኔ የምልህ በሽተኛ ነህ እንዴ?
Okay በሽታ ነው የፈለግከው? ሁሉም አለ። ሳምባ ነቀርሳ፣ ቂጥኝ፣ ጨብጥ፣ ልብ ድካም፣ ልብ አዙር፣ አዙሮ ገዳይ፣ ሸለመጥማጥ።
እ? ሸለመጥማጥ የሚባል በሽታ አለ እንዴ?
ችግር የለውም። አንተ ከፈለክ ይኖራል። ከውጭም ቢሆን እናስመጣለን።
እሺ አሁን በስነ ስርዓት ታስተናግደኛለህ ወይስ አታስተናግደኝም?
ምን አስተናጋጅ መሆን ነው እንዴ የፈለግከው? ሆቴል ነው ወይስ ሬስቶራንት?
ምን ግባባ አይመስለኝም። በቃ ልውጣ መሰል።
ሀገር ውስጥ ነው ወይስ ከሀገር ውጭ ነው የምትወጣው? ምን ፓስፖርት የለም? ቪዛ ላስጨርስልህ ወይስ የቀበሌ መታወቂያ?
ኧረ በፈጠረህ አዳምጠኝ።
እሺ አዳምጥሃለሁ፣ አውራ።
እሺ አመሰግናለሁ።
Okay ምስጋና ከሆነ ይኖራል። ምንድን ነው?
ኧረ ስለ መድኃኒዓለም አንዴ ላውራ አዳምጠኝ።
እሺ ቀጥል። አንተ ኩክንያም።
አቤት አባዬ።
እስኪ ጸጉርን አንዳንዴ ወደ ግራ ጠቅልለው፣ ሁሌ ወደ ቀኝ።
ኧረ አባዬ ዛሬ ይስተካከላል።
የፈተና ውጤት ተነገራችሁ?
አዎ።
ይኸው ነግሬሃለሁ፣ ወድቀህ እንዳይሆን አስነጥሳለሁ። እስኪ በል ንገረኝ።
ፊዚክስ 10 ነው ያመጣሁት።
እንዲህ ነው እንጂ የኔ ልጅ ከ10ሩ 10።
ኧረ ከ50ው ነው።
የፈጣሪ አለ ከ50ው 10። እንዴት በሳተ ነበር እንዴ ፈተናው?
አይደለም በመለሰ ነው።
ኧረ ይድፋህ። የአቶ ቦጋለ ልጅ አይተኸዋል? ፊዚክስን እንደ ውሃ የጠጣው።
እንደ ውሃ ትቀልዳለህ እንዴ? እኔ አንዴ ያስኮረስኩት 9 እኮ ነው ያመጣው።
9? ኧረ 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 በልተኸው የለ እንዴ?
እና
ለምን ታዲያ አንዳንዴ እየሄድክ አታስጠናውም? በል
እስኪ አስቤያለሁ፣ አልመቻችልኝ ብሎ እኮ ነው።
ተው እንጂ አስበሃል ወይ ጉድ! ግን ለግም አለ ሰውየው። አየህ እውቀት የለህም እንጂ እኮ ሞራልህ ደስ ይለኛል። እሺ እንግሊዘኛስ?
እንግሊዝ 14።
ኧረ መድኃኔዓለም 14። ሁሉም ውጤት 10 ቤት ነው እንዴ? የቀበሌ ስም አደረገው እኮ። ከ10 ውጭ የለህም?
አለኝ። ባዮሎጂ 20 ነው ያመጣሁት።
ጎሽ ይሻላል።
ከመቶ ማለት ነው።
እርፍ አፈር ያብላህ። ማነሽ አስካለች ብረት ምጣዱን አቀብይ።
እንዴ አባዬ ምን ልታደርገኝ ነው? ሆኖም ቀረም እኮ ተንጠልጥዬም ቢሆን ወደ 12ኛ አልፌያለሁ።
አይዞህ ገና እኔ አንጠለጥልሃለሁ። አሁን አንተ ነህ የብሬን ፈተና የምታልፈው። ለመሆኑ ደረጃ ስንት ሆነ?
45ኛ።
እግዚኦ ምን አለ ውጤቱን 45 ብታመጣ። ስንት ናቸው አጠቃላይ?
አጠቃላይ 46 ነው።
ተመስገን ቢያንስ አንድ ተማሪ በልጠሃል።
ኧረ እባክህ ተባሮ ነው አልተፈተነም።
ኧረ ነደድኩ ወገን፣ እሳት አደጋ ጠሩልኝ።
እንዴ አባዬ እኔ እኮ የሚያስጠናኝ አጥቼ ነው። ወይ አስጠኝ ቅጠርልኝ።